ስለ ድንግል ብለህ ተለመነኝ ቸሩ
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የእመቤታችን ስዕል አድህኖ አለቀሰች። የስዕል አድህኖዋም እንባ ዛሬም ተአምር እየሰራ ይገኛል። አንድ ቀን ማታ አምሽቼ ወደ ቤተ ክርስቲያን ሄድኩኝ። የቤተ ክርስቲያኑ በር ክፍት ነበር። ወደ ውስጥም ዘልቄ ገባው። የጌታዬ እናቴ ቅድስት ድንግል ማርያም ስዕል ሲያለቅስ አየሁት። ተጠጋሁኝም፣ እንባዋን በጥጥ አበስኩት። ነገር ግን ከእንደገና እንባ ያወጣል። ለሶስት ጊዜ ደጋግሜ እንዲሁ አደረግኩት። አሁንም መልሶ እንባ ያወጣል። ይገርማል። በሦስተኛው ግን በጉልበቴ ወድቄ ከስዕሉ ፊት ተደፍቼ የጌታዬ እናት ቅድስት ድንግል ማርያም ታስምረኝ ዘንድ ተማጸንኩኝ። ብዙ ልመናም አቀረብኩኝ። የለመንኩትም ተፈጸመልኝ ይላሉ በእንባው ተአምር ከተጠቀሙት። የምታለቅሰዋ ስዕል አድኖ ፈጥና ደራሽ ናት፣ አፍጣኒተ ረድኤት ናት። ለእኛም በችግራችን አበቃላችሁ ተቆረጠላችሁ በተባለልን ነገር ሁሉ እየቀደመች የልቦናችንን ሐሳብ ትፈጽምልን። ሰላም ላጣችሁ አገራችን ኢትዮጵያ ሰላሙን ለሕዝቦቿ ፍቅርን ታድልልን። ስለ ቅዱሳት ስዕላት ሲነሳ ቅዱሳት ስዕላት የመጽሐፍ ቅዱስ መሠረት ያላቸው ናቸው። ራሱ ባለቤቱ አምላካችን ቅዱስ እግዚአብሔር የስዕላት ጀማሪ እንደሆነ ሊቁ ኤጲፋንዮስ ሲናገር ኢየሩሳሌም ሰማያዊት በምትባል ሰማይ ላይ እግዚአብሔር ታቦት ዘዶር የተባለች የብርሃን ጽላት አኖረ። ያቺ የብርሃን ጽላት ወርዷ ቁመቷ ትክክል ነው፣ እዛ ላይ የራሱን ስዕል አተመበት ይለናል። ስለዚህ የስዕል ጀማሪው ራሱ ባለቤቱ አምላካችን ቅዱስ እግዚአብሔር ነው። እግዚአብሔር ስዕሉን ደግሞ በሰው ላይ ያኖራል። እግዚአብሔር ረቂቅ ነው፣ የማይታይ ነው። ነገር ግን ምሳሌውን እንድናውቅ እግዚአብሔር ስዕሉን ደግሞ በሰው ላይ ያኖራል። እግዚአብሔር ኃይሉን የሚገልጥባቸው ድምፁን የሚያሰማባቸው ቅዱሳት ስዕላት ተብሎ ይጠራሉ። ይህንን ደግሞ መጽሐፍ ቅዱስ በተለይ በብሉይ ኪዳን መጽሐፍት ላይ ይናገራል። እኛ ግን መመልከትን የምንሻው የእመቤታችንን ስዕል አድህኖ ነውና ወደዛ እንለፍ። የእመቤታችን ስዕል ለመጀመሪያ ጊዜ የሳለው ቅዱስ ሉቃስ ነው። ቅዱስ ሉቃስ እመቤታችንን በእጅጉ ይወድ የነበረ ወንጌላዊ ነው። በአሁኑ ወቅት በተለያዩ የዓለም ክፍሎች ሉቃስ የሳላቸው የሚባሉ በርካታ የእመቤታችን ስዕላት ሲኖሩ አብዛኞቹ ስዕላት የአማናዊቷ ወይንም original ስዕል ቅጂዎች ናቸው። ከላይ እንዳልነው ስዕለ ቅድስት ማርያም ከአራቱ ወንጌላውያን አንዱ የሆነው ሉቃስ ምስለ ፍቁር ወልዳ የተሰኘችውንና ወላዲተ አምላክ ቅድስት ድንግል ማርያም ከተወዳጁ ልጇ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ጋር ሆና የሚያሳየውን ስዕል ለመጀመሪያ ጊዜ እንደሳለው ያስረዳል። ለዚህም ማስረጃ መልክዓ ስዕል የተሰኘ የቤተ ክርስቲያናችን ጸሎት ሰላም ለስዕልኪ እንተ ሰአላ በእዱ ሉቃስ ጠቢብ እምወንጌላውያን አሐዱ በማለት በመተባበር ያስረዳሉ። በመሆኑም ይህቺ ስዕል መራሒተ ፍኖት በመባል ትታወቃለች። ሊቁ ዮሐንስ አፈወርቅ በሃይማኖተ አበው ላይ በወለደችውም ጊዜ ማኅተመ ድንግልናዋን ያለመለወጥ አጸና፣ ድንቅ በሆነው ጽንሷ ለደገኛው ሃይማኖተ ወንጌል መሪና አስተማሪ ትሆን ዘንድ እንዳለ የሰው ባህሪ በሔዋን የሞት ምክንያትነትን ሞት ጉስቁልናና መፍረስ መበስበስ አግኝቶት ነበር። አማኑኤል የተባለ የተወደደ ልጇን በወለደችልን በድንግል ማርያም የሕይወት ምክንያትነት ደግሞ እግዚአብሔር ከኛ ጋር ሆነ። ሔዋን ለሞት ድንግል ማርያም መፍረስ መበስበስ ለሌለበት ሕይወት ከሰው ልጆች ሁሉ የመጀመሪያ ሆኑ። ሔዋን በበደሏ በትዕቢት ባለመታዘዟ ለሰይጣን መገዛትን ወደ ሰው ባህሪ ለማምጣት የመጀመሪያዋ እንደነበረች ንጽሕት ድንግል ማርያም እግዚአብሔርን ባስደሰተ ቅድስናዋ በፍጹም ትሕትና በመታዘዟ በልጇ ስልጣን ሞትን መፍረስ መበስበስን አሸንፈው ለዘላለም በሕይወት ሊኖሩ የክብር ትንሣኤን ከሚነሱ ሁሉ ቀድማ በመነሳቷ የባህሪያችን መመኪያ መሆኗ ታወቀ። ውድ የጊዜ ቲዩብ ቤተሰቦች፣ በእውነት ይችን ቅድስት እናቱን እናት አድርጎ የሰጠን የደጋግ የቅዱሳን አባቶቻችን አባት የእኛም አምላክ ይክበር ይመስገን። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። በዛሬው መርሃ ግብራችን ታምር እየሰራ ስለሚገኘው ስለ እመቤታችን ስዕለ አድህኖ እንመለከታለን። አስተውሉ፣ ስዕለ አድህኖ ያለቅሳል። ከዚህም ጋር አያይዘን ስለ ምስጢራዊ ስለ እመቤታችን ስዕለ አድህኖ የስዕል ፍቺ እንመለከታለን። ሰናይ ቆይታ። Subscribe በማድረግ ቤተሰብ ይሁኑ። ጊዜ ቲዩብ።
ይህ ተአምር የተፈጸመው በሩሲያ ነው። በሩሲያ ቋንቋ የተጻፈውን ጽሑፍ በአማርኛ ሲተረጎም ይህ ነው። የሚያለቅሰው የአምላክ እናት ቅዱስ ስዕል። በዚህ ሰዓት እንባው ከከርቤ ጋር አይደለም፣ ነገር ግን እውነተኛ እንባ ነው እንጂ። ይህ አምላክ እናት ከተወደደ ልጇ ጋር የሚያሳየው ቅዱስ ስዕል የሚገኘው ከዋናው ከተማ ከሞስኮ 150 ኪሎ ሜትር ርቆ በቱላ አካባቢ ነው። እንባው ከቅዱሱ ስዕል መፍሰስ የጀመረው ከ February 8 እስከ February 28 2020 ድረስ ነው። ይህ እጅግ ክፉ ነገር እንደሚመጣ ምልክት ነበር። እምነት ካለን ከሰናፍጭ ፍሬ እንኳን የሚያንስ ቢሆን እጅግ በጣም መልካም ይሆን ነበር። ነገር ግን የአምላክ እናት ለመከራ አትተወንም። ከዚህ በፊት የአምላክ እናት ቅዱስ ስዕል በሩሲያ ዘይት ሲያፈልቅ የከርቤ ሽታ አይነት ያለው መልካም መዓዛ ነበር የነበረው። በአሁኑ ግን እንባ ብቻ ነው። ስለ አምላክ እናት ጸሎትና እንባ ብሎ እግዚአብሔር እኛን ኃጢአተኞችን ይማረን። ለእግዚአብሔር ምስጋና ይሁን። እኛንም በእመቤታችን በቅድስት ድንግል ማርያም ጸሎት ይማረን። ውድ የጊዜ ቲዩብ ቤተሰቦች፣ ስለ እመቤታችን ቅድስት ድንግል ማርያም ስዕለ አድኅኖ ሲነሳ ምስለ ፍቁር ወልዳ ስዕሏ ምን ይመስላል፣ አለባበሷ፣ እያንዳንዱ የያዘው ምስጢር ምንድን ነው የሚለውን መመልከት ያስፈልጋል። ይህ የምትመለከቱት ቅዱስ ኤፍሬምና አባ ሕርያቆስ ያሉበት ስዕል ነው። በመጀመሪያ ደረጃ በእመቤታችን ስዕል ላይ ሶስት ከዋክብት ይደረግላታል። አንድ ትከሻዋ ላይ፣ ሁለተኛ ግንባሯ ላይ፣ ሶስተኛ ደግሞ የማይታየው ትከሻዋ ላይ ነው። ስለዚህ ቅዱሳን አበው የሉቃስን አስመስለው ሲስሉ ሶስት ከዋክብት አድርገውላታል ማለት ነው። እነዚህ ሶስት ከዋክብት ማን ናቸው? ምሳሌያቸው ምንድን ነው ስንል ታዲያ የሥላሴ ምሳሌ ናቸው። ሶስቱ ከዋክብት እዚህ ላይ መሳላቸው ድንግል ማርያም የሥላሴ ማደሪያ ለመሆኗ ማጠየቂያ መንገድ ነው። መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልልብሻል፣ ስለዚህ ከአንቺ የሚወለደው ቅዱስ ነው አላት ቅዱስ ገብርኤል። ስለዚህ እመቤታችን ማኅደረ ስሉስ ቅዱስ ስለሆነች ሶስት ከዋክብት በስዕሎቿ እንመለከታለን። እንደውም ሊቃውንቱ ሲናገሩ የማይታየው ሶስተኛው ከዋክብት የወልድ ምሳሌ ነው ይላሉ። ምክንያቱም ወልድ ሥጋን ተዋህዶ በማኅፀኗ ነበር። ስለዚህ አንዱ ኮከብ በራሱ በኢየሱስ ክርስቶስ በወልደ እግዚአብሔር ተሸፍኗል ማለት ነው ይላሉ። ይህም ብቻ ሳይሆን ሶስቱ ከዋክብት ሌላም ምስጢር አለው። የእመቤታችንን በሶስት ወገን ድንግልና መሆኗን ይናገራል። ጌታን ከመውለዱ አስቀድሞ ድንግል ናት፣ በወለደችውም ጊዜ ድንግል ናት፣ ከወለደችውም በኋላ ድንግል ናት። ስለዚህ ዘላለማዊ ድንግል ናት። እመቤታችን በሶስት ወገን ድንግል ስለሆነች ሶስት ከዋክብት አባቶች በስዕሏ ላይ አስፍረዋል። ውድ የጊዜ ቲዩብ ቤተሰቦች፣ ይህን ሁሉ ምስጢር ለጸሎት በእርሷ ስዕል አድኖ ፊት ስንቆም ማወቅ ይገባናል። ኢሳይያስ በትንቢቱ ከመውለዷ በፊት ድንግል እንደሆነች፣ እነሆ ድንግል በድንግልና ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ትለዋለች ብሎ ተናግሯል። ከወለደችውም በኋላ ድንግል እንደሆነች ሕዝቅኤል በምዕራፍ 44 ቁጥር 2 ላይ ይቺ ደጃፍ ተዘግታ ትኖራለች ብሎ ተናግሯል። ስለዚህ የእመቤታችን ስዕል ላይ የሦስቱ ከዋክብት ምስጢር ይህ ነው። እንደገናም ደግሞ ይህም ብቻ አይደለም፣ ማርያም እናታችን በሦስት ወገን ንጽሕት ናት የሚለውንም ለማመልከት ነው። በምን በምን ያልን እንደሆነ በሥጋ በነፍስና በልቡና ነው። ከፍጡራን ወገን ሦስቱን አስተባብሮ የያዘ ከእመቤታችን ውጪ ማን ይኖራል? ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ እንዲህ አለ፣ እመቤታችን ከመላእክት ይልቅ ትነጻለች አለ። ሲተረጉመው ደግሞ ለሳጥናኤልና ለሰራዊቱ ከሐሳብ ኃጢአት መጠበቅ አልተቻላቸውም ብሎ የእመቤታችንን ንጽሕና ይናገራል። እንደውም ሰለሞን ንጽሕናዋን እንዲህ ብሎ አስቀመጠ። መኃልየ መኃልይ ምዕራፍ 2 ከቁጥር 1 ላይ በእሾህ መካከል እንዳለ የሱፍ አበባ እንዲሁ ወዳጄ በቆንጆች መካከል ናት ይለናል። እንደሚታወቀው ሱፍ ዙሪያውን እሾህ ይከበዋል፣ ግን ያብባል፣ ያፈራል። ድንግል ማርያምም ኃጢአት እንደ እሾህ በከበባቸው አይሁዳውያን መካከል በሦስት ወገን ንጽሕት ሆና ፍሬ የሆነውን አማኑኤል አፍርታ ተገኘች ይሉናል ሊቃውንት አባቶቻችን ሁልጊዜ። ሌላው ደግሞ የእመቤታችን ስዕል ሲሳል ከናፍሮቿ ትንሽ ሆነው ነው የሚሳሉት። ይህ ታዲያ ምን ያመለክታል? እመቤታችን በዚህ ዓለም እያለች አንደበቷ ሁሌ የሚከፈተው እግዚአብሔርን ለማመስገን ብቻ ነው። እመቤታችን የትህትና መዝገብ ነበረች። በቤተ መቅደስ ቁጭ ብላ የኢሳይያስ ትንቢት ስታነብ፣ ድንግል በድንግልና ትጸንሳለች የሚለውን ስታነብ፣ ወዮ በዘመኗ ደርሼ ወርጄ ወጥቼ ባገለገልኳት አለች እንጂ እኔ በሆንኩ አላለችም። ንግግሯ ሁሉ ታዲያ ለምስጋና ነበር የሚከፈተው። እጆቿ ለእግዚአብሔር ቤተ መቅደስ ሐር ያስማማሉ። ዓይኗ የኢሳይያስን መጽሐፍ ያነባሉ።
ጉልበቶቿ ለእግዚአብሔር ይሰግዱ ነበር። መዳፎቿ ሰማያዊ ኅብስትን ለመቀበል የተዘጋጁ ነበሩ። በጆሮዎቿ ደግሞ የመላእክትንና የካህናትን ምስጋና ታደምጥ ነበር። ስለዚህ ጥቂት ስለተናገረች ከናፍሮቿ ትንሽ ተደርገው ይሳላሉ። ሌላው ደግሞ አለባበሷን ነው በደንብ መመልከት ያለብን። የተለያየ አለባበስ ቢኖርም በብዛት የተለመደው አለባበሷ ግን ከላይ ሰማያዊ ሆኖ ከውስጥ ቀይ ልብስ ያለበት ነው። ይህ በጣም ምስጢር ያለው ነው። ከላይ ሰማያዊ ከውስጥ ቀይ መልበሷ በእስራኤላውያን ልማድ ደናግል ሴቶች ምንጊዜም ሰማያዊ መጎናጸፊያ ይጎናጸፉ ነበር። የድንግልና ምልክታቸው ነው። ሲወልዱ ደግሞ ከውስጡ ቀይ ልብስ ይለብሱ ነበር። እመቤታችን ግን ሁለቱንም ለብሳ በአንድ ጊዜ እናትነትን ከድንግልና፣ ድንግልናን ከእናትነት ጋር አስተባብራ ተገኝታለች። በዚህም የተፈጥሮን ሕግ ሽራለች። ሌላው ደግሞ ሰማያዊ ልብስ ላይ ከዋክብት ይታያሉ። ይህ ደግሞ ሰማይን በከዋክብት ያስጌጠውን አምላክ በማኅፀኗ ይዛለች፣ በጀርባዋም አዝላለች፣ በክንዷ ታቅፋለች። ስለዚህ ሁለተኛይቱ ሰማይ ናት ማለት ነው። በሰማይ ላይ አጥቢያ ኮከብ አለ። ኮከብ የተባለው ታዲያ መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህን ኮከብ ስለወለደች ልብሶቿ በሙሉ ሰማይ ሆነው ከዋክብት ይፈስባቸዋል። ይህም ብቻ አይደለም፣ በሰማይ ላይ ፀሐይ አለ። እርሷም ደግሞ ሁለተኛውን የክርስቲያኖችን ፀሐይ ኢየሱስ ክርስቶስን ስለወለደች ልብሶቿ ሰማያዊ ናቸው። ሌላው ቀዩን ልብስ ሊቃውንት ሲተረጉሙ በልጇ ምክንያት ያገኛትን ሐዘን ያመላክታል ይላሉ። አሁንም የምንመለከተው ይሄ ቀይና ሰማያዊ ሁለት ተቃራኒ ነገሮችን ያሳየናል። አገልጋይነትን ከእናትነት፣ ድንግልናን ከውበት ጋር። ሁለቱም እዚሁ ልብስ ውስጥ ይገኛሉ፣ ይታያሉ። አገልጋይ ናት፣ እናት ናት። እናት ሆኖ አገልጋይ፣ አገልጋይ ሆኖ እናት መሆን አይቻልም። እመቤታችን ግን ሁለቱንም ሆናለች። ይህን የሚያሳየው ይህ ልብስ ነው። እመቤታችን ብዙ ጊዜ ስትሳል በቀኝ በኩል ትታያለች። ለምን ካልን ቀኝ ብዙ ምስጢር ስላለው ነው። ዳዊት በመዝሙሩ ንግሥቲቱ በቀኙ ትቆማለች አለ። ንጉሡ ክርስቶስ ነው። ንግሥቲቷ ደግሞ እመቤታችን ቅድስት ድንግል ማርያም ናት። ሌላው ቀኝ ፈጣን ነው። ቢመታ ያደቃል፣ ቢወረውር ያርቃል፣ ቢያስር ያጠብቃል። እመቤታችንም አፍጣኒተ ረድኤት ናት። በችግር ጊዜ ፈጥና ስለምትደርስ በቀኝ በኩል ትሳላለች። የእመቤታችን ስዕል ብዙ ምስጢራትን ያቀፈ ነው። መግቢያ የሆነን ዘንድ ግን የእስካሁኑ በቂ ነው። ውድ የጊዜ ቲዩብ ቤተሰቦች፣ ታምረኛው ስዕለ አድኅኖ እንባ የሚያፈሰው የእመቤታችን ስዕል የሠራውን ታምር ተናግረን እናብቃ። አንድ ቀን ማታ አምሽቼ ወደ ቤተ ክርስቲያን ሄድኩኝ። የቤተ ክርስቲያኑን በር ክፍት ነበር። ወደ ውስጥም ዘልቄ ገባሁ። የጌታዬ እናቴ ቅድስት ድንግል ማርያም ስዕል ሲያለቅስ አየሁት። ተጠጋሁኝ። እንባዋን በጥጥ አበስኩኝ። ነገር ግን ከእንደገና እንባ ያወጣል። ለሦስተኛ ጊዜ ደጋግሜ እንዲሁ አደረግኩኝ። አሁንም መልሶ እንባ ያወጣል። ይገርማል። በሦስተኛው ግን በጉልበቴ ወድቄ ከስዕሉ ፊት ተደፍቼ የጌታዬ እናት ቅድስት ድንግል ማርያም ይቅር ትለኝ ዘንድ ተማጸንኩኝ። የለመንኩትም ተፈጸመልኝ ይሉናል ባለ ታሪኩ። ከዚህም በኋላ በዚህ ደብር ብዙ ፈውስ ተደረገ። አሁን የ18 ዓመት ዕድሜ የሆነ ወጣት ኢቫን ከ2 ዓመት በፊት አደገኛ የሆድ እጢ በሆዱ ውስጥ ነበረበት። የኢቫን እናት ይህን የድንግልን ተአምር ሰምታ ወደ ቤተ መቅደስ ይዛው መጣች። ለእኔም ሰጠችኝ። እኔም ልጁን በክንዴ አስደግፌ ለጥቂት ቀናት ያህል ከዚህ ተአምረኛ የድንግል ስዕል ፊት ቆየሁኝ። ከጥቂት ቀናት በኋላ ልጁን ወደ ምርመራ ክፍል ወሰድነው። ዶክተሩም መረመረው። በሆዱም ውስጥ የእጢው ጠባሳ ብቻ ተገኘ። እውነት እውነት እላችኋለሁ እስከዚህ ሰዓት ድረስ የድንግል ማርያም የምሕረት እንባ ሕዝባችንን እየፈወሰ ይገኛል ይላሉ ታምሩን የተመለከቱት የደረሰላቸው ሰዎች። ለእመቤታችን ነግረን አናፍርም። ምልጃዋ ፈጣን አፍጣኒተ ረድኤት የሆነች ቅድስት ሴት ናት እመቤታችን ቅድስት ድንግል ማርያም። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ያሳየን፣ ያሳየን፣ ትንሣኤሽን ያሳየን፣